بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ የሰው ልጆች ብዙ ጊዜ ማንኛውንም ነገር በብቃታቸውና በእውቀታቸው ያገኙት አድርገው ይመለከታሉ። ነገር ግን አላህ ስብሓነሁ ወተዓላ በሱረቱ ሉቅማን በአንቀጽ 29 አካባቢ ጀምሮ የሰው ልጆች ሐላቸውና አቅማቸው እንደምን እንደሆነ ብሎም አላህ ስብሓነሁ ወተዓላ የነገሮች ሁሉ ሀያል የሆነው ጌታ ሰዎች እንዴት አድርገው መኖር እንደሚችሉ፣ አላህ ስብሓነሁ ወተዓላ ለሰው ልጆች ያደረገላቸውን ጸጋ ይናገራል ማለት ነው። አለም ተረ ይላል። እስኪ ሌላውን ተውትና አትመለከቱምን? የሰው ልጆች ማስተንተንና ማሰብ የሚባለውን ነገር እኛ ተምረናል፣ እንደዚሁም ደግሞ ብዙ እውቀት አለን እያላችሁ ተዋራላችሁ እና እስኪ ሌላውን ተውትና ይሄን አትመለከቱም? አነላህ አላህ ስብሓነሁ ወተዓላ፣ ይሄ እንግዲህ ምንድነው? የአላህ ስብሓነሁ ወተዓላ ብቸኛ አድርገን ልናመልከው የሚገባና እንደዚሁም ደግሞ ማንኛውንም ሁለንተናዊ ለማስተናበር አላህ ስብሓነሁ ወተዓላ ብቸኛ የሆነው ጌታ እሱ ብቻ እንደሆነ ያመላክተናል ማለት ነው። አለም ተራ አትመለከቱምን? አነላህ አላህ ስብሓነሁ ወተዓላ يولج الليل في النهار ይላል አላህ ስብሓነሁ ወተዓላ። የሰው ልጆች በቀን ክፍለ ጊዜ ሲሰሩ ይውላሉ፣ ሲደክሙ ይውሉና ቀስ እያለ ስርዓቱ ሳይጋጭ ምንም አደጋ ሳይፈጠር የቀን ክፍለ ጊዜው ያበቃና ቀኑ ፀሐይ እየገባ አምጥቶ በቀን ክፍለ ጊዜው ላይ ሌሊቱን አምጥቶ ያስገባል ማለት ነው። ቀን ያልፍና እንደገና ሌሊት ጨለማ፣ ብርሃን ይሄድና ጨለማ ይመጣል። እስኪ ይህንን ስርዓቱን እንዳይጋጭ አድርጎ ሰዓቱን ጠብቆ ጊዜውን ጠብቆ ሰዎች በማይቸገሩበት መልኩ እንደዚህ አድርጎ የስርዓት አቀያየርን የሚቀይር ማን አለ ከኔ ውጪ? እስኪ ቆስ ቀስ ብላችሁ አስተንትኑ ይላል አላህ ስብሓነሁ ወተዓላ። ሌላም አለ ከዚህም ባሻገር ويولج النهار في الليل ይላል። እንደዛ ከሆነ በኋላ በሌሊት ክፍለ ጊዜ ሰዎች ሲሰሩ ሲደክሙ የዋላቸው ሁላ ተኝተው ያድራሉ ማለት ነው። ያ በቀን ሲደክሙ የነበረው አካላቸው ሁሉ እረፍትን ያገኝና እንደገና በጠዋት ክፍለ ጊዜ ምን ይሆናል? ከእንቅልፋቸው ሲነሱ ምንም እንዳልሰሩ ጠንካራና power ያላቸው ሆነው ይነሳሉ። ያንን ሲነሱ ምንድን ነው የሚያጋጥማቸው? ማታ ሲተኙ የነበረው ጨለማ እሱ ይወገድና ويولج النهار في الليل ሌሊቱን ያስወግድና እንደገና ብርሃንን ደግሞ ቀንን ያመጣል። ይሄን ሁሉም ማደርግላችሁ እኔ አይደለሁም ወይ? እናንተ በራሳችሁ ናችሁ ወይ? እናንተ በራሳችሁ ይሄን ማድረግ እስኪ አለ የምትሉ ዶክተር፣ ፕሮፌሰር፣ ተምረናል፣ ሰማይ ደርሰናል የሚሉት ሁሉ ይሄን ማድረግ ይችላሉ ወይ? ይሄን ሁሉ ጸጋ እያደረግኩላችሁ እናንተ እኔን የማታመሰግኑበት ምክንያት ምንድን ነው? ይላል አላህ ሱብሓነሁ ወተዓላ። ከዛም ባሻገር ሌላውም ተአምር ወሰኸረ ሸምሰ ወልቀመረ፣ እንደዚሁም ፀሐይም በቀን ክፍለ ጊዜ እንድትገለገሉባት፣ አዝመራችሁ ሞቆት ፀሐይ ሞቆት እንዲያድግ፣ እንስሶቻችሁ ማንኛውም ነገር በፀሐይ እንድትጠቀሙ ያደረግኩት እኔ ነኝ። አገራሁላችሁ። እኔ ባላገራው አበቃ። በገጠራማው አካባቢ በቆሎህን እርጥቡን ትጨቀጭቅና ፀሐይ ካልመጣ በርበሬው ተወቅጦ ምኑ ተብሎ ብዙ ልብስ ታጥቦ ፀሐይ የሚያስፈልገው ነገር አለ። ያንን እኔ ፀሐይ እንዲወጣ ካላደረግኩኝ፣ አዝመራችሁ በፀሐይ የሚያድግ አለ፣ ሁለ ነገሩ በፀሐይ የሚሰራ አለ። ያንን ሁሉ አይሆንም። በቃ ፀሐይ አገልግሎት እንዳያሰጥ አድርጌ አቆማታለሁ ብል እናንተ ከየት ታመጡት ነበረ? እስኪ ይሄን ሁሉ አታስቡም አታውም? ታላቅ ኃያል የሆንኩ ጌታና እኔ ልመለክ እንደሚገባኝ ይሄን እንኳ አስተንትናችሁና አስባችሁ ወደ እኔ መመለስ አይሻላችሁምን? ይላል አላህ ስብሓነሁ ወተዓላ። ሌላው ወልቀመረ፣ እሺ ደግሞ በሌሊት ክፍለ ጊዜ ጨረቃን በሌሊት ክፍለ ጊዜ አገልግሎት እንድትሰጥ አድርገናታል። የጨረቃን ጸጋ ሰዎች በጨለማ በሚሆን ሰዓት በገጠራማ አካባቢ የተወሰነ አጠቃላይ በሚጨልም ጊዜ መብራታቸውን ባትሪያቸውን ይዘው ይሄዳሉ። እኔ ግን ዓለምን በአንድ መብራት ብቻ በጨረቃ ብቻ እያበራሁ አንድ አምፖል ብቻ አስቀምጬ ዓለምን እንደፈለግኩኝ አስተዳድራለሁ። ይሄን ማድረግ የሚችል ንጉሥ፣ ይሄን ማድረግ የሚችል አወቅኩ ተምሬያለሁ የሚል ታዲያ የሰው ልጆች ማን ነው እስኪ ይሄን ማድረግ የሚችለው? በመሆኑም እኔው ብቻ ነኝ፣ እኔን ልታመልኩኝ ይገባል ይላል አላህ ሱብሓነሁ ወተዓላ። ታዲያ እነዚህን ሁሉ ሌሊትን በቀን ክፍለ ጊዜ የማቀያየሩ፣ ቀንን እንደዚሁ በሌሊት ክፍለ ጊዜ ፀሐይን የማግራቱ ብሎም ጨረቃን አገልግሎት እንድትሰጥ የማግራቱ ብቃቱና ረገዱ ሁሉ እነዚህን ሁሉ በማደርግ ሰዓት ምንም የሚጋጭብኝ system የለም፣ የሚበላሽ ነገር የለም። እናንተ ግን ዱንያ ላይ መብራት ስትጠቀሙ የተወሰነ ነገር አይ መብራት ተቋርጧል ዛሬ የ system ችግር አለ ትላላችሁ በአቅማችሁ። እኔ ግን ይህን ሁሉ ዓለምን እያስተዳደርኩኝ ምንም የሚጋጭብኝ ነገር የለም። كل يجري إلى أجل مسمى፣ እኔ ይበቃሃል እስከምለው ድረስ ዕለተ ትንሣኤ ወይንም ቅያማ ቀን እስከሚደርስ ድረስ እነዚህ ሁሉ አገልግሎታቸውን ይሰጣሉ። ይሄ ለእኔ አይበቃኝም እንዲህ ሀያልነቴ። እናንተ ግን እዚሁ ላል ከማይባል من نطفة من مني يمنى ከቆሻሻ መንይ ወይንም ደግሞ ከ sperm ፈጥሬያችሁ የምን ጌታ ነው እያላችሁ እኔን ታስተባብላላችሁ። ነውር አይደለምን? ይላል አላህ ሱብሓነሁ ወተዓላ። እነዚህን ሁሉ አገልግሎቶች ለእናንተ ሳስጠቅም ታዲያ እኔ እስከ የቅያማ ቀን ድረስ መቋረጥ system የ system ችግር የሚባል ነገር አያጋጥምም ይላል። وأن الله بما تعملون خبير። ይሁን ምንም ችግር የለውም። እናንተ ግን ወንጀልን ስትሰሩ የፈለጋችሁትን ነገር እንደፈለጋችሁ ስታደርጉ ድንበር ስታልፉ የማላውቅ የማላይ የማልሰማ ይመስላችኋል። እኔ እንኳን የሰራችሁትን አይደለም ገና ልትሰሩ ያሰባችሁትንና ያቀዳችሁትን በውስጣችሁ የምታስቧትን ነገር ሁሉ ጠንቅቄ አውቃለሁ። ምንም ችግር የለውም። ነገ ዕለተ ትንሣኤ እኔ ፊት በምትቀርቡ ሰዓት እንተሳሰባለን ይላል አላህ ሱብሓነሁ ወተዓላ። ይህ ሁሉ ምንድን ነው? የሰው ልጆች ወደ ጌታቸው እንዲመለሱ የሚያደርገው ማንኛውንም ነገር የሚያሳካው ውጤታማ ሊያደርጋቸው የሚችለው አላህ ሱብሓነሁ ወተዓላ እንዲሆን እንደሆነ እንዳይዘነጉ ያሳስባል ማለት ነው። ይህን ካለ በኋላ ዛሊከ ቢአነ አላህ፣ ይህን ሁሉ አገልግሎት የሚሰጠው ሀያሉ ማን ነው? ባለስልጣን ማን ነው? ትልቁ ጌታ የምትሉ ከሆነ ቢአነ አላህ፣ አላህ ሱብሓነሁ ወተዓላ እሱ ብቻ ነው። ذلك الذي بين لكم من عظمته وصفاته ما بين بأن الله هو الحق። እነዚህን ሁሉ ግልጽ አድርጌ እኔ ራሴን አስተዋውቃለሁ። እናንተ ባታውቁኝ የኔም ማንነት ከስራ አንጻሬ ይህን ሰርቻለሁ፣ ይህን ሰርቻለሁ ብዬ እያሳወቅኳችሁ ነው። የምላችሁን ነገር ደግሞ ሰርቻለሁ የምለውን የሚደበቅ ነገር አይደለም። እናንተ በራሳችሁ የተገለገላችሁበት እያያችሁት ነው። እናንተ በአቅማችሁ የሰው ልጆች አንድ ድርጅት ላይ ገብቶ የሆነች ነገር ካበረከታችሁ እኛ ይህን ሰርተናል፣ ለህዝባችን ይህን አገልግለናል፣ ለድርጅታችን ይህን ሰርተናል ብላችሁ ባለቻችሁ አቅም ያችኑ የሰራችኋትን ጽፋችሁ ዘርዝራችሁ ታቀርባላችሁ። እኔ ደግሞ ለእናንተ እስከ ቂያማ ቀን ድረስ እያደረግኩ ያለሁትንና እየሰራሁ ያለሁትን ታላላቅ ነገሮችን ሁሉ ይሄው እያሳየኋችሁ ነውና በግልጽ አርጌ። ስለዚህ ቢአነ ላህ ሁወል ሐቁ፣ ሊመለክና እንደዚሁም ደግሞ ሊፈራ የሚገባው ጌታ አላህ ሱብሓነሁ ወተዓላ እኔ ብቻ ነኝ። ወአነ ማ ተድዑነ ወአነ ማ የድዑነ ይሆናል። ወአነ ማ ተድዑነ በሁለቱም ያስኬዳል። ወአነ ማ የድዑነ ሚን ዱኒሂ አልባጢል፣ ከአላህ ሱብሓነሁ ወተዓላ ውጪ ይጠቅሙናል ተብሎ የሚመለኩ የሚጠሩ የሚወተወትላቸው ሁሉ ይህ ውድቅ ነው። ወአነ ማ ተድዑነም ይሆናል። ማ የድዑነ የሚጠሩት ይሆናል። ወአነ ማ ተድዑነ እናንተ ግን ይጠቅሙናል የሆነ ነገር ይረዱናል ብላችሁ ማ ተድዑነ የምትወተውቱት የምትጠሯቸው በጠዋት መማታ እነዚህ ሁሉ ሚን ዱኒሂ ከአላህ ሱብሓነሁ ወተዓላ ውጪ አልባጢሉ ይሄ ውድቅ ነው፣ ተቀባይነት የለውም። ወአነ አላህ ሁወል ዐልዩል ከቢር፣ አላህ ሱብሓነሁ ወተዓላ ታዳ ታላቁ ጌታ ፊ بذاته فوق جميع مخلوقاته። ሰዎች በአሁን ሰዓት ላይ የሆነ ነገር ከሆኑ እንደኔ ማን አለ፣ ከኔ በላይ ትልቅ ማን አለ ብለው ሲኮፈሱ ታያቸዋለህ ማለት ነው። ያ ሁሉ አይደለም። አላህ ሱብሓነሁ ወተዓላ ታላቅ የበላይ የሆነ ከማንኛውም በላይ በፍጡሮች ላይ ሀያል የሆነው ጌታ እሱ ነው። الذي علت صفاته أن يقاس بها صفات أحد من الخلق وعلا على الخلق فقرهم الكبير الذي له الكبرياء في ذاته وصفاته وله الكبرياء في قلوب أهل السماء والأرض። በመሬትም በሰማይም ባሉ ነገሮች ላይ ሁሉ የበላይ የሆነው ጌታ እሱ ብቻ ነው። ስለዚህ እኔኑ ብቻ ከኔ ጋር ያላችሁን relation አስተካክላችሁ ቀጥ ብላችሁ ብትሄዱ አይሻላችሁም ወይ? ቀጥ ብላችሁ የምትሄዱ ከሆነ ዛሬም በዱንያ ላይ መልካምን ህይወት ትኖራላችሁ፣ ነገም እንደዚሁ በአኸራ በሚሆን ሰዓት የጀነተ ነዒም ባለቤት አደርጋችኋለሁ፣ ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ይህን ካለ በኋላ ሌላም እንደዚሁ ያመጣል። ألم تر أي ألم تر من آثار قدرته ورحمته وعنايته بعباده። አላህ ስብሓነሁ ወተዓላ አሁንስ አትመለከቱም? እስኪ ልብ ብላችሁ የኔን ሀያልነትና ጠንካራነቴን ብሎም እንደዚሁ ተጽዕኖ አሳዳሪ መሆኔን ከዛም ባሻገር ለባሪያዎቼ ያለኝ ድጋፍና ርህራሄን እስኪ ላሳያችሁ ይላል። ደግሞ በሌላ ተአምር ሊያሳየን ነው አላህ ስብሓነሁ ወተዓላ። أن الفلك አለ እንግዲህ እናንተ تجري في البحر بنعمة الله። أن الفلك ብሎ ማለት እስኪ ተመልከቱት። فلك ብሎ ማለት ሰፊና ወይንም ደግሞ መርከብ ስንትና ስንት ቶን ዕቃ ጭኖ እንዳለ በባህር ላይ ይንቀሳቀሳል። ምንም መዝቀጥ የሚባል ነገር የለም። አንተ ግን አንድ ጤጤር አንስተህ ባህር ላይ ብጥለው ምን ይሆናል? አታገኘውም ማለት ነው። ገባ ወደቀ። ነገር ግን አላህ ስብሓነሁ ወተዓላ ለባሪያዎቹ ያለው ረሕመትና እንደዚሁም ባሪያዎቹን ለመደገፉ ብሎም እንደዚሁ ተአምሩን እንዴት አለ ጌታ እንደሆነ ለማሳወቅ ألم تر أن الفلك تجري في البحر፣ ታላቁ ግዙፍ የሆነው መርከብ ስንትና ስንት ዕቃዎችን፣ ስንትና ስንት መኪናን፣ ስንት ነገርን፣ ከባባድ ነገሮችን ጭኖ በባህር ላይ ምንም ሳይዘቅጥ አንሳፎ እንዳለ እንዲንቀሳቀስ እናደርገዋለን። ይሄንን ማድረግ የሚችል ማን አለ ከእናንተ? እንዳይገባ እንዳይሰምጥ ማድረግ የሚችል ማን ነው? እስኪ ጎበዙ ይላል። ይሄ በአላህ ስብሓነሁ ወተዓላ ጸጋ ነው ማለት ነው። ከአንድ ሀገር ወደ አንድ ሀገር ስንት ውቅያኖሶችን አቋርጦ ባህር ለሰው ልጆች አገልግሎትን ይሰጣል ማለት ነው መርከብ። እና ይሄን ያደረግኩበት ምክንያቱ ሊዩሪየኩም ሚን አያቲህ፣ ከተአምሩ አንደኛው እንደሆነ በዓይናችሁ እንድታዩ ነው። መቼም እናንተ ልበ ደንቆሮ ናችሁ፣ ቢመክሯችሁም ቢዘክሯችሁም የምትሰሙ አይደላችሁም። የሰው ልጆች ሆይ እባካችሁ ተጠንቀቁ ይላል። ይህን ሁሉ ጸጋ ይህን ሁሉ ኒዕማ እያደረግኩላችሁ እንደው ዝም ብዬ ፈጥሬያችሁ ጆሮ ዳባ ልበስ ብላችሁ ኖራችሁ የማትጠየቁና የማልተሳሰባችሁ ይመስላችኋልን? እያለ ባሪያዎቹን ይጎተጉታል ማለት ነው። إن في ذلك لآيات لكل صبار شكور ይላል አላህ ስብሓነሁ ወተዓላ። فهم المنتفعون بالآيات صبار على الضراء شكور على السراء، صبار على طاعة الله وعن معصيته وعلى أقداره، شكور لله على نعمه الدينية والدنيوية። የሰው ልጆች ታዲያ አላህ ስብሓነሁ ወተዓላ የተለያዩ እውቀቶችን ይሰጣቸዋል ማለት ነው። ይህ በሚሆን ሰዓት ታዲያ ይህን ሁሉ ሳደርግ፣ ይህን ሁሉ ጸጋ እንደዚህ ሳደርግላችሁ፣ إن في ذلك ይህ ሁሉ ጸጋ ይህ ሁሉ ኒዕማ ለምንድን ነው? لآيات ለአንቀጽ ነው፣ ለተአምር ነው፣ ለመመሪያ ነው፣ እንድታዩ እንድታስተነትኑ ነው። ለእነማን? لكل صبار شكور። በማንኛውም ሰዓት ችግር በሚደርስበት ሰዓት፣ በሚታመም ሰዓት የሚጠቀሙት እነማን ናቸው? ትዕግስተኞች ናቸው። ትዕግስት የሚያደርጉ በጉዳት ሲደርስባቸው፣ እንደዚሁም ደግሞ ደስተኛ ሲሆኑ ይሄ እኮ ከአላህ ስብሓነሁ ወተዓላ እሱ የሰጠን ጸጋ እንጂ የእኛ እውቀት አይደለም ብለው ጌታቸውን አመስጋኝ ለሆኑ፣ አላህን በመታገዝ ላይ ደግሞ እንደዚሁ በአላህ ዒባዳ ላይ ጠንካራ የሆኑ፣ የአላህ ስብሓነሁ ወተዓላን ማዕሲያን ወንጀልን በመራቅ ላይ ትዕግስተኛ የሆኑ፣ አላህ ያመጣውን ቀደር በመቋቋም ትዕግስተኛ የሆኑ፣ አላህ ስብሓነሁ ወተዓላ በእነሱ ላይ ያደረገላቸውን ዱንያዊውም ወይንም ደግሞ ዓለማዊም እንደዚሁም ደግሞ በአኸራ የሚያጋጥመውን ኒዕማ ማንኛውንም ነገሮች ሁሉ የሚቋቋሙ ጠንካራ ለሆኑ ባሪያዎች ትልቅ የሆነ መረጃና ትልቅ የሆነ መማሪያ ትልቅ የሆነ ተአምር ነው። ስለዚህ የሰው ልጆች እነዚህን ነገሮች እነዚህን ሁሉ ጥቅሞች እያሳየኋችሁ ነው። ይህን እያያችሁ እንዴት አድርጋችሁ ነው ለእኔ የተወሰነ ነገር ጌታዬ ይሄን ያደረክልኝ ጌታ እናመሰግናለን ብላችሁ ለእኔ ዒባዳ ማድረግ ምኑ ነው የተሳናችሁ? ነውር አይደለም ወይ? እናንተ አንድ ሰው መቶ 1000 ብር ከሰጠክ እንደው ያያ መሐመድን የዛ የጓደኛያን የአህመድን የእሱን ነገር እያልክ ስንት ዓመት ሙሉ ትጨቀጭቀዋለህ በቀላሉ ነገር። እኔ ግን ስንት ነገር ነው ያደረግኩላችሁ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ይላል ሌላው አያ ላይ። እኔ የዋልኩላችሁን ጸጋ ብትቆጥሩት ብትሰፍሩት ቆጥራችሁ የምትዘልቁት አይደለም። ብዙ ነገር አድርጌላችኋለሁ። ሌላ ቦታ ላይ ደግሞ ምንድን ነው የሚለው? ወፊ አንፉሲኩም አፈላ ቱብሲሩን ይላል። እስኪ በእናንተ ላይ በየቀኑ ያደረግኩላችሁን ጸጋ፣ አይን የሚባለውን ነገር፣ ጆሮ የሚባለውን ነገር፣ ማሽተት የሚባለው ነገር፣ መብላት መጠጣት፣ እንደዚሁም በልቶ ከዛ በኋላ መጸዳዳት የሚባለው ነገር፣ አልወጣም ቢል ሆዴን አመመኝ ሆስፒታል ትሄዳለህ። ያንን ነገር ለማስወጣት እንዲሰራ ለማድረግ ስንት ሺህ ብር ትከፍላለህ። ያን ሁሉ ያስከፍልሃል ዶክተር ነው የተብየው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ ይሄን ሁሉ ህይወት ስትኖሩ 30 ዓመት፣ 40 ዓመት፣ 70 ዓመት ስትኖሩ አንድ ቀን ለዚህ ሁሉ ግብር ክፈሉ ተብላችሁ አታውቁም። እና እንደዚህ አይነቱን ጌታ አናቅህም ብላችሁ እናንተ ጆሮ ዳባ ልበስ ብላችሁ ስትኖሩ የማልጠይቃችሁ ይመስላችኋልን? ጉዳዩ እንደዛ አይደለም። ትጠየቃላችሁና የምትጠየቁበት ቀን የውመል ቂያማ ወይንም ዕለተ ትንሣኤ ከመቅረቡና ከመምጣቱ በፊት ስራችሁን አስመዝናችሁ ስራችሁ ደካማ ሆኖ የጀሃነም የሲኦል ባለቤት ከመሆን መልካም ሰራተኞች ሆናችሁ እዚሁ ዱንያ ላይ ነገ ዕለተ ትንሣኤ መጥታችሁ ሚዛናችሁ ላይ ስራችሁን ስታስመዝኑ የመልካም ስራ ባለቤት ሆናችሁ የጀነተ ነዒም ባለቤት እንዳደርጋችሁ ውጤታማ ለመሆን ከወዲሁ ተዘጋጁበት በማለት አላህ ሱብሓነሁ ወተዓላ ባሪያዎቹን በጧት በማታ በቁርአን ይጎተጉተናል ማለት ነው። የሰው ልጆች አቅል ካለና ማሰብ ካለን እነዚህን ነገሮች ሁሉ አስተንትነን ልብ ብለን አላህ ሱብሓነሁ ወተዓላ ከእኛ ምን ይጠብቃል? የተፈጠርነውስ ለምንድን ነው? እንደዚሁ በልተን ጠጥተን ዱንያን ለቀን መሄድ ነው አበቃ፣ ወላ ምን ያጋጥመናል የሚለውን ነገር ቆም ብለን ማሰብ መቻል አለብን ማለት ነው። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.